በደቡብ ምዕራብ ኢትዮጵያ ክልል በምዕራብ ኦሞ ዞን መኒት ጎልዲያ ወረዳ የተገነቡ ሁለት የልማት ፕሮጀክቶች የክልልና የዞን ከፍተኛ አመራሮች እንዲሁም ጥሪ የተደረገላቸው ባለድርሻ አካላት በተገኙበት ተመርቀው ለአገልግሎት ክፍት ሆነዋል። ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ፕሮጀክቶችን መርቀው በከፈቱበት ወቅት እንደገለጹት ረጅም ዘመን ያስቆጠሩ የልማት ጥያቄዎች በብልጽግና ዘመንና በክልሉ መንግስት ምላሽ በማግኘታቸው እንኳን ደስ አላችሁ ብለዋል።
የሁለቱ ፕሮጀክቶቻችን ተጠቃሚ ማህበረሰብ እና የአካባቢው ነዋሪዎች፣ እኔም የረጅም ጊዜ ጥያቄያችሁ የሆነው የመንገድም የድልድይም ዛሬ በብልጽግና ዘመን በአዲሱ ክልል ተሰርቶ ተጠናቆ እነሆ ለምረቃ በመብቃቱ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት ነው።
የክልሉ መንግስት ፍትሐዊ የልማት ተጠቃሚነትን በማረጋገጥ ለህብረተሰቡ የመልካም አስተዳደር ጥያቄዎች በቅርበት ምላሽ የሰጠ መሆኑንም አረጋግጠዋል።
መንግስታችንና ፓርቲያችን ዋና ትኩረት ያደረገው በተለይ ፍትሐዊ ልማት ባልተረጋገጠባቸው አካባቢዎች ላይ ፍትሐዊነትን ለማረጋገጥ የሚደረጉ የልማት ስራዎች፣ የመልካም አስተዳደር ችግር ባልተፈቱባቸው አካባቢዎች የአካባቢ ማህበረሰብን መሰረት ያደረገ፣ አሳታፊ ያደረገ የመልካም አስተዳደር ችግሮችን እየፈታ፣ እንደዚሁ ሌሎች በጣም በህዝቡ ዘንድ አንዳንድ ጥያቄ ሆኖ የሚነሱ የተለያዩ የሰላም የወሰን ጥያቄዎችን እየመለሰ።
በክልሉ በተለይም የምዕራብ ኦሞ ዞን እምቅ ሀብትን አልምቶ ለማህበረሰቡ ጥቅም ለማዋል በአካባቢው ሰላምና የመልካም አስተዳደር ተግባራትን ለማረጋገጥም ከሌሎች የልማት ፕሮጀክቶች ጋር በጥምረት እየተከናወነ መሆኑንም ገልጸዋል።
ምዕራብ ኦሞ አካባቢ ያለው ሰፊ የእርሻ መሬት፣ ለም መሬት ያለው፣ ከዚህ ባሻገርም ወደ አርብቶ አደሩ ወረዳዎች ጠጋ ስንልም በቁጥር በርከት ያለ አቅምና ሀብት የሆነው የእንስሳት ሀብት ያለበት፣ ለክልላችን ኢኮኖሚም አስተዋጽኦ የሚያበረክት፣ በእንስሳት እርባታው በእርሻው ብቻ ሳይሆን በማዕድን ሀብቱም በሀገር ደረጃ የታወቀ አካባቢ ነው። በአንጻሩ ከሌሎች አካባቢዎች ጋር ስናነጻጽር የመሰረተ ልማት ውስንነት ቢኖርም የመንገድ፣ የድልድይ፣ ማህበራዊ ተቋማትም በተለይ ትምህርትና ጤና ተቋማት የውሃ አቅርቦት እጥረት ያለበት፣ ከሀገሪቷ ምናልባት አማካይ ስታንዳርድ በታች ያለበት ቢሆንም ወደ ምዕራብ ኦሞ አካባቢ ደግሞ ስንመጣ ይሄ እጥረት በጣም ሰፋ ያለ ነው። So ይህንን እጥረትን ማጥበብ የምንችልበት አቅማችን በፈቀደ መጠን ወረዳዎችን፣ ዞኖችን በማስተባበር፣ ማህበረሰብን በማስተባበር፣ አንዳንዱንም ስራ ደግሞ የተለያዩ ፕሮጀክቶቹን መሰረት በማድረግ ከነሱ ጋር በማስተሳሰር ችግሮቹን ለመፍታት ጥረት እያደረግን ያለ ነው።
የአካባቢው ህብረተሰብ በተለይም ወጣቱ የአካባቢውን ሰላም በማስጠበቅ በኩል የሰላም አጋርነት ሚናቸውን እንዲወጡም መልእክት አስተላልፈዋል።
መንግስት ልማቱ ላይ፣ ሰላሙ ላይ፣ መልካም አስተዳደሩ ላይ እናንተን እያገዘ ያለውን አቅም እናንተ መጠቀም መቻል አለባችሁ። አካባቢያችሁን፣ ዞናችሁን፣ ወረዳችሁን፣ ቀበሌያችሁን፣ ከተማችሁን መጠበቅ አለባችሁ። ሰላም መስፈን አለበት።
የክልሉ ትራንስፖርትና መንገድ ልማት ቢሮ ኃላፊ አቶ ፋጆ ሳፒ በበኩላቸው የፕሮጀክቶቹ መጠናቀቅ ለአካባቢው ነዋሪዎች የመልካም አስተዳደር ጥያቄ ምላሽ የሰጠ መሆኑን በመግለጽ ህብረተሰቡ የልማት ፕሮጀክቶችን በመጠበቅና በመንከባከብ የበኩላቸውን አስተዋጽኦ እንዲያበረክቱም መልእክት አስተላልፈዋል።
ይህ ዛሬ የመረቅነው መንገድ በጣም በእንክብካቤ እንዲጠብቁ፣ በየመንገድ ዳር እንጨት ሳትከምሩ፣ የምታዩት ትንሽ ቦይ የሚቆርጠውን ራሳችሁ እያስተካከላችሁ በየመንደር እየተንከባከባችሁ መንገዱን እንጠብቁ።
የክልል አርብቶ አደርና ቆላማ አካባቢዎች ጉዳይ ቢሮ ከአርብቶ አደሩ ኑሮ ማሻሻያ ፕሮጀክት በተገኘ ከ60 ሚሊዮን ብር በላይ በሆነ ወጪ ፕሮጀክቶች መገንባታቸውንና ስድስት የገጠር ቀበሌዎችን ከወረዳው ጋር እንደሚያገናኙም የገለጹት አቶ ታምሩ ቦኒ ናቸው።
ባለፉት በርካታ ዓመታት በመንገድ እጦት ህመም ውስጥ ለነበራችሁ የባቹማ ጨበራ ህዝብ መፍትሄ እንዲሆን በቆላማ አካባቢ የኑሮ ማሻሻያ ፕሮጀክት LLRP አማካኝነት ይህ ዛሬ ለምረቃ የበቃውና ስድስት ቀበሌዎችን የሚያስተሳስር 18 ኪሎ ሜትር መንገድ ከ40 ሚሊዮን ብር በላይ ብር በሆነ ወጪና በመያኒት ወልዲያና በጋቼት መካከል የሚያገናኘውን የዘመናት የህዝቡ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች ማነቆ ሆኖ የነበረውን የዳል ድልድይ ግንባታ ከ20 ሚሊዮን ብር በላይ በሆነ ወጪ ተገንብቶ ለአገልግሎት ክፍት ሆኖላችኋልና።
በዕለቱ ያነጋገርናቸው የአካባቢ ነዋሪዎች የተመረቁት የልማት ፕሮጀክቶች የመንገድ ችግሮቻቸውን ከመቅረፍ ባለፈ ምርቶቻቸውን በቀላሉ ወደ ገበያ ለማውጣት እንደሚያግዛቸውም ተናግረዋል።